ከጀርባ የምታዩት ጠላት እስከ ትናንትና ድረስ የያዘው ተራራ ነው። አሁን ሙሉ በሙሉ አስለቅቀናል። የሰራዊቱ ሞራል እጅግ ደስ ይላል። ጦርነቱ በከፍተኛ ድል ነው የተከናወነ ያለው። አሁን ካሳኪስታን ይዘናል። ዛሬ ጭፍራንና ቡርቃን እንይዛለን። የኢትዮጵያ ነጻነት እስኪረጋገጥ ወደኋላ አንልም።
ሰላም ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች በዕለቱ የተሰሙ አበይት መረጃዎችን ወደ እናንተ ማቅረብ እንጀምራለን። ከምንነግራችሁ ጉዳዮች መካከል የዶክተር አብይ አህመድ የድል ብስራት ከግንባር ተሰምቷል። ቪዲዮውን ይዘናል፣ በዝርዝር እናስደምጣችኋለን። እነ ፕሮፌሰር ኤፍሬም ይስሐቅ ላይ እርምጃ ተወስዷል። የተወሰደባቸው እርምጃ ምንድን ነው? በዝርዝር የምንነግራችሁ ጉዳይ ሲኖር አዳነች አቤቤ ለአዲስ አበባ ተከራዮች አስደሳች ውሳኔ ወስናለች። የውሳኔውንም ሙሉ መግለጫ ወደ እናንተ እናቀርባለን። ከእናንተ የሚጠበቀው ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe ማድረግ ነው። ወደ መረጃዎቹ አለፍን። ጠቅላይ ሚኒስትር አብይ አህመድ ወደ ግንባር ዘምተው ሰራዊቱን እንደሚመሩ በይፋ ካሳወቁ በኋላ ዛሬ ለመጀመሪያ ጊዜ በቴሌቪዥን መስኮት ለሕዝብ ታይተዋል። እየመሩት ያለው ሰራዊት ከፍተኛ ድል እያስመዘገበ መሆኑን የገለጹት ጠቅላይ ሚኒስትር አብይ አህመድ በዚሁ በሰጡት መግለጫቸው ወቅትም ካሳጊታ መያዙን፣ ዛሬ ደግሞ ጭፍራ እንዲሁም ቡርቃ እንደሚያዙ ገልጸዋል። ነገም ይቀጥላል፣ ትላልቅ ድሎች አሉ ያሉት ጠቅላይ ሚኒስትር አብይ አህመድ የምንፈልገው እኛ ሞተን የምትቆም ኢትዮጵያን ማየት ነው ሲሉም ተደምጠዋል። የኢትዮጵያን ነጻነት እስኪረጋገጥ ወደ ኋላ ማለት የለም ያሉት ጠቅላይ ሚኒስትር አብይ አህመድ በአሁኑ ሰዓት የኢትዮጵያ ሰራዊት ሞራል ከፍተኛ ነው፣ ጠላት ከኛ ጋር ለመፎካከር የሚያስችል ቁመናም የለውምም ሲሉም ተናግረዋል።
ከጀርባ የምታዩት ጠላት እስከ ትናንትና ድረስ የያዘው ተራራ ነው። አሁን ሙሉ በሙሉ አስለቅቀናል። የሰራዊቱ ሞራል እጅግ ደስ ይላል። ጦርነቱ በከፍተኛ ድል ነው የተከናወነ ያለው። አሁን ካሳኪስታን ይዘናል። ዛሬ ጭፍራንና ቡርቃን እንይዛለን። የኢትዮጵያ ነጻነት እስኪረጋገጥ ወደኋላ አንልም። ምንፈልገው እኛ ሞተን የምትቆም ኢትዮጵያን ማየት ነው። ምንፈልገው ወይም ኢትዮጵያዊ መሆን ነው ወይም ኢትዮጵያ መሆን ነው። ይሄን ደግሞ በድል እንደምናሳካ እርግጠኛ ነን። ህዝባችን ከጎናችን ነው። በውጭ ያሉ ወንድሞቻችን ባላቸው አቅም እየጮሁ ነው። ምሁራን እየጮሁ ነው። የኔ እናንተ ስራ ደግሞ በግንባር ሆኖ ጦሩን እየመሩ ድል ማምጣት ነው። ያው በአንድ ቀን ውጊያ ያገኘነውን ድል አይታችኋል። ነገም ይቀጥላል። በጣም ትላልቅ ድሎች አሉ። ጠላት ከኛ ጋር ሊፎካከር የሚያስችል ቁመና የለውም። እናሸንፋለን። ነጻ የበለጸገች ኢትዮጵያን ለልጆቻችን እናሸጋግራለን። ይሄን ለማድረግ ነው እዚህ ያለነው። ውጤቱም በጣም ጥሩ ነው። በርቱ።
የሲቪል ህብረተሰብ ድርጅቶች ባለስልጣን በነ ፕሮፌሰር ኤፍሬም ይስሐቅ ድርጅት ላይ እርምጃ መውሰዱ ታውቋል። የሲቪል ህብረተሰብ ድርጅቶች ባለስልጣን የሰላምና ልማት ማዕከል ተብሎ የሚጠራውና በፕሮፌሰር ኤፍሬም ይስሐቅ የሚመራውን ድርጅት የምዝገባ ፈቃድ መሰረዙም ታውቋል። በባለስልጣን መስሪያ ቤቱ ዋና ዳይሬክተር ጂማ ዲልበ ተፈርሞ የወጣው ደብዳቤ እንደሚገልጸው የድርጅቱ ፈቃድ የተሰረዘው የአስቸኳይ ጊዜ አዋጅ ህዝብ ባሳለፈው ውሳኔ መሰረት እንደሆነም ተገልጿል። በዚሁ መሰረትም የሰላምና ልማት ማዕከል የተባለው የሲቪል ማህበረሰብ ድርጅት የምዝገባ የምስክር ወረቀት ከዛሬ ህዳር 17 ጀምሮ እንደተሰረዘ ታውቋል። ድርጅቱ ከሰሞኑን በፕሮፌሰር ኤፍሬም ይስሐቅ መሪነት ከህወሓት ጋር ግንኙነት ያላቸው አምባሳደር ብርሃነ ገብረ ክርስቶስን ጨምሮ እነ ዶክተር ኤሌኒ ገብረ መድህንና ሌሎች የውጭ ዜጎች የተካፈሉበት ሚስጥራዊ የኦንላይን ውይይት አዘጋጅተው እንደነበረ አይዘነጋም። አዳነች አቤቤ ለአዲስ አበባ ተከራዮች እጅግ አስደሳች ውሳኔ አስተላልፋለች። ለቀጣይ 3 ወራት የቤት ኪራይ ዋጋ መጨመርም ሆነም ተከራይን ማስለቀቅ ፈጽሞ የተከለከለ መሆኑን በወይዘሮ አዳነች አቤቤ መሪነት የሚመራው የአዲስ አበባ ከተማ አስተዳደር ይፋ አድርጓል። የአዲስ አበባ ከተማ አስተዳደር የሀገሪቱን ወቅታዊ ሁኔታና የአዲስ አበባ ነዋሪዎችን የኑሮ ሁኔታ ታሳቢ በማድረግ የቤት ኪራይ ዋጋ መጨመርም ሆነ ተከራይን ከተከራየበት ቤት ማስለቀቅ እንደማይቻል ዛሬ ውሳኔ ማስተላለፉ ታውቋል። አስተዳደሩ ባወጣው መግለጫ ይህ ያለንበት ወቅት ሀገርን ከተጋረጠባት የህልውና አደጋ የማዳን በመሆኑ ውሳኔውን ለቀጣይ 3 ወራት ባለበት እንዲጸና ማድረግ አስፈላጊ ሆኖ ተገኝቷልም ሲል ይገልጻል። በመሆኑም ከዛሬ ህዳር 17 ቀን ጀምሮ ለቀጣይ 3 ወራት የቤት ኪራይ ዋጋ መጨመርም ሆነ ተከራይን ማስለቀቅ ፈጽሞ የተከለከለ መሆኑም ተገልጿል። ድንበር አቋርጠው በመጡ ታጣቂዎች ተሰርቃ የተወሰደችው ህፃን ወደ ሀገሯ ኢትዮጵያ ተመልሳለች። ከወራት በፊት ከደቡብ ሱዳን ድንበር አቋርጠው በመጡ ህገወጥ ታጣቂዎች ተሰርቃ የተወሰደችው ህፃን ከወላጆቿ ጋር ተገናኝታለች። ህፃኗ የተሰረቀችው ከጋምቤላ ክልል ከዲማ ወረዳም ሲሆን በአሁኑ ሰዓት የደቡብ ሱዳንና የኢትዮጵያ መንግስታት ባደረጉት ጥረት ከወላጆቿ ጋር በሰላም መገናኘቷም ተዘግቧል። የተባበሩት መንግስታት ድርጅት ተመድ የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ኦቻ ወደ 40 የሚጠጉ ሰብአዊ እርዳታ የያዙ የጭነት መኪኖች ከሰመራ ተነስተው ወደ ትግራይ ማቅናታቸውን አስታውቋል። ይህ እንደ አውሮፓውያን አቆጣጠር ከጥቅምት 18 በኋላ ወደ ትግራይ ክልል ያቀና የመጀመሪያው እርዳታ ነው። ነዳጅና የሕክምና ቁሳቁሶችን የያዙ የጭነት መኪኖች ከባለስልጣናት ፈቃድ እስኪያገኙ ድረስ በአፋር ክልል ሰመራ ከተማ ይጠባበቁ እንደሚገኙ የተመላከተ ሲሆን ኦቻ በትግራይ ያለው የሰብአዊነት ሁኔታ የተባባሰ መምጣቱን ጠቁሞ ወደ ክልሉ የሚደርሰው ሰብአዊ እርዳታ መደበኛ እንዲሆን ማድረግ አስፈላጊ መሆኑን አስገንዝቧል። እንደ አውሮፓውያን አቆጣጠር ከጥቅምት 22 ጀምሮ የተቋረጠው ወደ መቀለ ከተማ የሚደረገው በረራ ከትላንትና በስቲያ መጀመሩን የተባበሩት መንግስታት የሰብአዊ አየር አገልግሎት ማስታወቁም የሚታወስ ነው። በአማራ ክልል ደግሞ ከ500 የሚበልጡ የጤና ተቋማት በግጭቱ ምክንያት ጉዳት ደርሶባቸዋል። በዚህም በርካታ ሰዎች የጤና አገልግሎት ተጠቃሚ እንዳይሆኑም ሆነዋል ሲል ኦቻ ገልጿል። በአፋርና በአማራ ክልሎች ለሚቀጥሉት 2 ወራት የከፋም የተመጣጠነ ምግብ እጥረት ያለባቸውን ህጻናት ለማከም በቂ የስነ ምግብና የመመገቢያ ቁሳቁሶችን ወደ ሁለቱ ክልሎች ልኬያለሁም ሲል አመልክቷል። ኦቻ በሚቀጥሉት 2 ሳምንታት በደሴና በኮምቦልቻ ከ450 ሺህ በላይ ሰዎችን ለመርዳት ድጋፍ መጀመራቸውንም ሪፖርቶች አመላክተዋል። የተከበራችሁን የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ በዕለቱ የተሰሙ አበይት መረጃዎች የተከታተላችኋቸውን ይመስሉ ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። ጤና ይስጥልኝ።
ሰላም። በሚኖሩበት ከተማ የሚከራይ ቤት፣ basement ወይም roommate ይፈልጋሉ? ሁሉንም በተወዳጁ መፍትሄ.com ላይ ያገኛሉ። በተጨማሪም babysitter ቢፈልጉ፣ ለክፍት የስራ ቦታዎች፣ የሀበሻ ቢዝነሶች፣ ለሚሸጡ እቃዎች መፍትሄ ያለለው ጎግል ላይ መፍትሄ ብለው በመፈለግ ያገኙን። በተጨማሪም መፍትሄ ላይ ማስታወቂያ ማውጣት በጣም ቀላል ሲሆን ቢፈልጉ ራስዎ login አድርገው post ያደርጋሉ። አሊያም ለኛ በስልካችን ቢደውሉልን በሚፈልጉት መንገድ post እናደርግሎታለን። መፍትሄ.com ቁጥር አንድ ተመራጭ የሀበሻ community website ነው።